በእንጀራ እናቷ የምትሰቃየዋ ተማሪ ሉሊት እንግዲህ ዛሬ ተለቋል ማለት ነው። የእውነት እኔ ሉሊት ዛሬ የምትወጋ መስሎኝ ነበረ። ያቺ ሰይጣን ሴትዮ መረጋጋት እንደተባለ የለባትም። የእውነት አልማዝ ግን ፈጣሪ እንደ ፍርድሽን በቅርቡ ይስጥሽ። በእውነት ሌላ ምንም አልልሽም። እና አንቺ ግን ይሄንን ቤት ለመውረስ ሉሊትን ልታስገድያት የማታደርጊው ነገር የለም። ግን ደግሞ ፍኖትን የመሰለች ጓደኛ ስላላት የእውነት እኔ እንጃ ነኝ። ፍኖትዬ በሄደችበት ሁሉ መልካም ልጅ ናት። የምትሰራው ለሰዎች ነው የምትጥረው። እውነት እና በረከት ድራማ ላይ ራሱ ሶስና ነቻውን እዛ ላይ ያለች ፍኖት የእውነቴን ነው የምላችሁ በጣም መልካም ልጅ ናት። ለሰዎች ነው የምታስበው፣ ለሰዎች ነው መስዋዕት የምትከፍለውና አሁንም ፍኖት እንግዲህ በተረጋጋ መንፈስ አሴትን አናግራት ነበረ። አሴት እንግዲህ የእህቴን ደም ካልመለስኩ ሰላም አላገኝም፣ ሉሊትን መግደል አለብኝ። አዎ አዎ፣ አሁን ጥሩ አጋጣሚ ነው። ስለዚህ እንደ ዛሬው ለሁለተኛ ዛሬ ያስመልጠሻታል፣ ግን በሌላኛው ቀንም ይዘሻት ነይና በቃ የእሷና የአሴትና ሉሊት ነፍሳቸውን ይጠፋፉ። ከዛ እኔና አንቺ ነፃ እንወጣለን፣ ቤቱን በሰላም እንኖርበታለን። እንዴ አረ ፈጣሪ አለ እኮ። እኔ ምን አይነት ሴትዮ ነሽ ግን? ሁሌ ክፋት፣ ሁሌ ተንኮል። አረ ጥሩ ነገር እንኳን አስቢበት። ምን አይነት ናት? በፈጣሪ ስም እንግዲህ ልዕልቴ አንገቴ ለቢላ ይሁን እንጂ ካሁን በኋላ ከእህቴ ጎን እንጂ ከአንቺ ጎን መቼም አልቆም ብላታለች። እሱን እንግዲህ እናያለን። እናትሽ እኮ ነኝ እና እናት ብትኝ ከወንጀለኛ ወንጀለኛ ስለሆንሽ እኔ ከአንቺ ወንጀል መቆም የለብኝም። እና ልዕልቴ እንግዲህ ከአሁን በኋላ በእህቷ የመጣባትን ምንም ነገር ትጋፈጣለች ማለት ነው። አሴትም ልዕልትን ልታዳምጣት አልቻለችም። ልዕልት አዳምጪኝ፣ ተረጋጊና ልንገርሽ ብትላት ምንም ልትረጋጋ አልቻለችም ማለት ነው። እቺ ናርዶስ ማለት ነው። ሀሴት አልኳት እኮ ራሷ ሀሴት ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ሉሊት ዛሬ መታለች ማለት ነው። የእውነት እኔ ሉሊትን ተወጋታለች ብዬ በጣም ፈርቼ ነበረ። ወይም ደግሞ ሉሊትን ለማስመለጥ ራሷን መስዋዕት ታደርጋለች ብዬ ነበረ ልዕልቴ ማለት ነው። ምክንያቱም ልዕልቴ ከጀርባ ሆና እሷ ከፊት ቆማ ነበረ ማለት ነው። ሉሊት ከጀርባ ሆና እንግዲህ ዛሬ እንዳያችሁ ድንጋይ አንስታ ግንባሯን ልትላት ነበረ ናርዶስን ማለት ነው ሉሊት። ከዛ እንግዲህ አሴትም እች ማናት ናርዶስም ደንግጣ ወደ ኋላ ተመለሰች። ከዛ በኋላ እህቷን እየገፈታተረች አስወጥታት ወጡ። ማነች ሉሊትና እቺ ልዕልት ማለት ነው ወጡ። እችም ዘለለች ቤት ውስጥ አገኛታለሁ አገኛታለሁ፣ እቺ ልጅሽ ነች ዛሬ ጦስ የሆነችብኝ እንጂ እገላታ ነበረ። እቺ ልጅሽን ግን አሳርፊያት ለወደፊቱ ጣልቃ እንዳትገባ እያለች አልማዝ ጋር ሲፎከሩ እንግዲህ ሉሊትና ልዕልቴም እንግዲህ መንገድ ላይ ልዕልቴ ሉሊት ሁለተኛ እንደዚህ እንዳታደርጊ፣ እሷን መልኸኛ አንቺ መልኸኛ እንዴት ነው የምታደርጉት ሁሉንም ነገር ሁለታችሁም ነፍስ ተጠፋፉ ነበረ ብላ ምን ላደርግ እሺ ናርዶስ ልሰማኝ አልቻለችም ምናምን ብላ እንግዲህ እውነት በጣም መከራ እያስተናገደች ነው ሉሊት አሁን ላይ ብቻ ከባድ ነው የእውነት። የልዑልትም እንግዲህ ካሌብን የራሷ ለማድረግ አደረገችው፣ ግን በውሸት ማለት ነው። ሉሊትና ልዑል አንድ ላይ ናቸው፣ በፍቅር ተቀራርበዋል ምናምን ብላ እንግዲህ ተስፋ አስቆርጣው የራሷ አድርገዋለች ማለት ነው። ልዑልየት አረ ተገላገለች ሉሊት ከካሌብስ። እውነት ካሌብ የራስ ጉዳይ የእውነት። እና እንግዲህ ፍኖቴና ሉሊት ተቀጣጥረው ካፌ ተገናኙ። ምን ሆነሽ ነው ደብሮሻል? የደበረሽ ትመስያለሽ። ምን ሆነሽ ነው ሉሊት፣ የተፈጠረ ነገር አለ እንዴ ስትላት፣ አዎ ዛሬ ሀሴትን እቺ ማነች እሷ ናርዶስን ጥቃት ታደርስብኝ ነበረ፣ ልዕልት ነች ያስመለጠችኝ እንጂ ልትገላይ ነበረ፣ ጨርሳኝ ነበረ ምናምን ያለች። አንቺ እንዴት ዝም ብለሽ ትሄጃለሽ? ወደፊቱ ዝም ብለሽ አትሂጂ። ምን ሆነሻል? ሀሴት እውነቱን ተረጋግታ እውነቱን እስከምትደርስበት ቦታ ከነሱ ራቂ፣ ወይም ደግሞ ያናግራታለሁ ምናምን አለች። አላቅም ፍኖትዬ፣ ከበፊቱ ግን አሁን በጣም እየፈራው ነው ምናምን አለች ማለት ነው። እንግዲህ ፍኖት ለምን እኔ ያላናግራትም ናርዶስን ስትላት፣ አረ አትሰማሽም፣ እንዴት ትሰማሻለች? አይታወቅም፣ ባናግራት ይሻላል። ስለዚህ ቀስ ብዬ እነግራታለሁ እኔ ሁሉንም ነገር አለች። እስቲ ሞክሪ ግን ራስሽን ጠብቂ ብላት እንግዲህ ከፍኖት ጋራ ተለያዩ ሉሊትና ፍኖቴ ማለት ነው። እንግዲህ ናርዶስን ካፌ ጋር ቀጠረቻት። እዛ ተገናኙ ከፍኖት ጋራ።
እንደውም ፍኖትን በስነ ስርዓቱ ሰላም አለቻት እኮ፣ እንደው ጥጋበኛ ነች ናርዶስ ተብያው የእውነት። እንግዲህ ናርዶስ እና ፍኖቴ ተገናኙ። ለምን እንደፈለግሽኝ ስትላት አይ ፈልጌሽ ነው በሉሊት ጉዳይ። ግን ለምንድን ነው የማትረጋጊው? ነገሮችን እኮ ወደ አልተፈለጉ ቦታ እየወሰድሻቸው ነው። ያልሆነ ነገር ውስጥ እየገባሽ ነው። ለምንድን ነው እንደዚህ የምትሆኚው? ነገሮችን ቆም ብለሽ አስቢ ልትላት ዙሪያ ጥምጥም አትሂጂና ወደ ቁም ነገሩ ግቢ ያለቻት ማለት ነው። እሺ ወደ ቁም ነገሩ ስገባ እችን ነፍሰ በላ ሉሊትን ሳልገል እኔ በሰላም አልኖርም ስትላት አንቺ አለቻት በተሳሳተ መንገድ ነው እየሄድሽ ያለሽው፣ የእህትሽ ገዳይ ሉሊት ሳትሆን አልማዝ ነች ስትላት አልማዝማ እህቷን ጨክና ልትገላት አትችልም አለች ማለት ነው። እኔ እምልሽን አዳምጪ፣ አሴት ማነች? ሉሊት ናት አሴትን መርዛ የገደለቻት አለች። አይ አይደለም፣ ራሷ አልማዝ ናት እህቷን መርዛ የገደለቻት፣ ሉሊት አይደለችም። ፖሊስ ጣቢያም እኮ እንደዛ ነው የሚለው ስትላት ይሄ የአልማዝ ሴራ የራሷ ነው። ስለዚህ ቤቱ የሀሴት ስለሆነ የሀሴትን ቤት ለመውረስ ብላ ነው እህቷን የገደለቻት ስትል ቦግ አለች ማለት ነው። እንግዲህ ዘለለች። እውነትሽን ነው አለች። አዎ እንደዚህ ተረጋግተሽ ብትሰሚ ብዙ ነገር ብታዳመጪ ብዙ ነገር ትሰሚያለሽ አለቻት። እንግዲህ እንደምታውቋት እየዘለለች ሄደች እና ወደ ቤት እንግዲህ ጉሮሯን ግጥም አድርጋ ነቀቻት። እቺ ማስመሰል ትችል የለ፣ እንዴት እኔ እህቴን ገላለሁ ማን ነገረች ስትላት ፍኖት ሁሉ ነገር ነግራኛለች። አሁን ፍኖት ላይ ደግሞ ጥቃት እንዳታደርስ እቺ ሰይጣን ሴት፣ ምክንያቱም እንትን አለ መሳሪያ ስላላት ማለት ነው። ወይዘሮ አልማዝ እንግዲህ እንዴት እኔ በእህቴ ትጠረጥርኛለሽ? እኔ ያለ እናንተ ማን አለኝ? ወይኔ ስታስመስል በፈጣሪ ስም ዝም በይ ያዞ እምባሽን አታዝሪ ብላ ብትላት እንግዲህ እንዴት እንደዚህ ትጠረጥርኛለሽ? እኔ እህቴን እገላለሁ ምናምን በቃ ዝም በይ። ለማንኛውም ነገሩን አጣርቼ ከደረስኩበት እኔ አንቺን አያደርገኝ አለቻትና ጥላት ሄደች ማለት ነው አልማዝን። እንግዲህ የልዑሌ እህትም ካሌብን ተገናኝተው ነበር። መጀመሪያ ልዑልን ፍኖትን ከመነች ሉሊትን ከዚህ ቤት እናባራት፣ በቃ ይበቃል። እኔ ጥሩ ሰው መስላኝ ነበር ያመጣት። እሷ ከመጣች በኋላ ስቃያችን በዛ። ስለዚህ ከዚህ ቤት መሄድ አለባት ሉሊት ምናምን እያለች ለልዑሌ እየነገረችው ነበር። አንቺ ምን ሆነሻል? መጀመሪያ መጣሻት አንቺ አይደለሽ ወይ ከኛ ጋር ትኑር ብለሽ አሁን ደግሞ ምን ተገኘ ስትላት እንግዲህ በቃ ይሄ የኔ ውሳኔ ነው ነግሬሃለሁ ምናምን ብላ ተመናጭቃ ሄደች ማለት ነው። ከዛ ከካሌብ ጋር ተገናኙ መንገድ ላይ ካሌብና እቺ የልዑል እህት ተገናኙ። ለባለፈ ስላስቀየምኩሽ ይቅርታ፣ እንግዲህ ብዙ ነገር ተናግሬሻለሁ፣ ብዙ ነገር ማስቀየሜሽ መጥቼሻለሁ፣ ይቅርታ ለምጠይቅሽ ነው የመጣሁት ስትል አንተ እኔን ይቅርታ? አዎ። ከዛ በኋላ ሰላም ፈጠሩ። ለምን ወደ ድሮ ፍቅራችን አንመለስም ምናምን ስትለው እውነትሽን ነው አላት። አዎ ምን ችግር አለው አለች። ሁለቱ በፍቅር ከዛ ደግሞ ሉሊት ካሁን በኋላ ላንተ አትሆንም። አዎ እኔ እኮ አንቺን የምወድበት እንትን ሉሊትን አልወዳትም አላለም። ያስመሳይ አያችሁ። አይ ወንዶች ወንዶች ግን ፈጣሪ ትዕግስትን ስጠኝ። እንግዲህ ሉሊትን ብዙም አልወዳትም አንቺን ነው የምወደው አለ። ከዚች ጋር ሆነ እና ልዑሌና ሉሊትም ደግሞ አቀራረባቸው ደስ አላለኝም። ለምን ምን እያደረጉ የተለየ ነገር አደረጉ? ስለት አይ አቀራረባቸው የፍቅር ይመስላል ምናምን አለች። ስለዚህ ሉሊት ተዋት፣ አንተ የኔ ሁን ምናምን አለች። እንግዲህ የራሷ አደረገችው ካሌብን ማለት ነው። ሉሊት ደግሞ መንገድ ላይ ካሌብና እቺ የልዑሌ እህት ተቃቅፈው ሲሄዱ አየቻቸው ማለት ነው ተደብቃ። እንግዲህ ካሌብና ሉሊት አሁን እዚህ ጋር ይለያያሉ ማለት ነው። አይጠቅምሽም፣ አይጠቅምሽም፣ አንቺ የራስሽን ችግር አስተናግጂ ማለት ነው ሉሊትዬ። አሁን ታዩ ካሌብን የራሱ ጉዳይ። የጠንቋይ ልጅ ደግሞ አሁን አንቺ የራስሽ ብዙ ሀሳብ የምታስተናግጁ መከራ አለብሽ። ናርዶስን ወደ ትክክለኛው መንገድ እስከምትገባ ድረስ እሱን ችግርሽን አስተናግጂ እንጂ ስለ ካሌብ የምታስቢበት ጊዜ አይደለም።